የሚዲያ ተጠቃሚዎች በቤተ መንግስት ያለው ሽኩቻ ምን ያክል እውቀት አላችሁ ብዬ ገምታለሁ። እንግዲህ አንዳንድ ኢንፎርሜሽኖችም ትንሽ ወጣ ወጣ እያሉ ስለሆነ፣ አመት በዓልን በተመለከተ ቤተ መንግስት የአንድ ሃይማኖት፣ የአንድ ስብስብ አላማቸው ግብ ለመምታት በክርስትና እምነት ውስጥ ተወሽቀው ፖለቲካ ሲያራምዱ የነበሩ አሁን በቤተ መንግስት ፍርጥርጡ ወጥቶ ቁጭ አለ። አቤት ዛሬ ካልዬ ካልዣ መቼም ለእናንተ ላደርስላችሁ እንግዲህ አሰፍስፌ ነው የጠበቅኩ። የሚገርማችሁ ነገር እስኪነጋልኝ ድረስ እንዲያው አላስተኛ ብሎኝ መከራዬን አሳይቶ ነው ያሳደረኝና ለመሸላችሁ by the way መልካም ምሽት ይሆንላችሁ፣ ለሚነጋላችሁ ደግሞ መልካም ቀን እንዲሆንላችሁ ለካልዬ ካልዣ ፔጅ ተከታታዮች በሙሉ እንኳን አደረሳችሁ። ለኢሬቻ በዓል እንኳን አደረሳችሁ። ለክርስትና እምነት ተከታዮች ደግሞ መልካም የመስቀል በዓል እንዲሆንላችሁ በዚህ አጋጣሚ ጥሪዬን አቀርብላችኋለሁ፣ መልእክቴን አስተላልፋለሁ ማለት ነው። ከዚህ በመቀጠል እስኪ በቤተ መንግስት የተፈጠሩ ሽኩቻዎች በጣም በሚገርማችሁ ሁኔታ አመት በዓሉን በማስመሰል የክርስትና እምነት ተከታዮች ብቻ ያሳተፈ ቤተ መንግስት በኢትዮጵያ ላይ ለመጀመሪያ ጊዜ ሲመሰረት ማለት ነው። ይሄ በተለይ በቀና መንፈስ ብታዩት መልካም ነው። በተንሸዋረረ የፖለቲካ ሂደት እንዳትሄዱ አደራችሁ። ደስታ ለሚፈጥርላችሁ በደስታ ድፍት ብላችሁ ስቅ እንዳይላችሁ አደራችሁ። በጣም ለምትበሳጩ፣ በጣም ለምትናደዱ ስሜታ ፓርላማ ውስጥ ያለውም ሹመት ይሄ ነው ያለው። የማይመጥናቸው የትምህርት ደረጃቸውና የስልጣናቸው እርከን ሰማይና መሬት ራያና ቆቦ የሆነ የማይመሳሰል፣ አሁን በዚች ክርስትና እምነት ሰበብ አድርገው ግን የደቡብ ሕዝብን እንደ አዲስ አደራጅተው ጦርነት ላይ ለመማገድ ቤተ መንግስት ማለት ፓርላማ ማለት ምን ማለት ነው? አደን ነው። እኔ በሰለጠኑ አገራት እንደምረዳው ከሆነ የኢትዮጵያ አላቅም አደን ነው። ነገር ግን ፓርላማ ማለት የህዝቦች የችግር መፍትሄ ቁልፍ ማለት ነው። ፓርላማ ማለት እኔ እንደሚረዳኝ ከሆነ፣ እንደማውቀው ከሆነ፣ ይሄ ፓርላማ ግን በኢትዮጵያ ላይ ያለው እውነት የህዝቦች ችግርን ለመፍታት የተቋቋመ ድርጅት ነው ወይ? እነዚህ የፖለቲካ አመራሮች ፓርላማ ላይ የሚገቡት እውነት የህዝቡ ችግርን ለመፍታት ነው ወይስ ህዝቡ ራስ በራሱ እንዲባላ ነው ካልን መልሱ እናንተ ታውቁታላችሁ ብዬ ገምታለሁ። በአሁኑ ሰዓት ያለው አንድና ሁለት ሶስት ብሔሮችን ያነጣጠረ የፖለቲካ ድርጅት ብቻ ሳይሆን ጸባቸው ከህዝብ ጋር የሆነ በጣም በሚያሳዝናችሁ ሁኔታ የዳንኤል ክብረት ቃል በቃል የሚናገሩ የተማርን ክፍል ነን የሚሉ ህግን እያጣቀሱ ሲናገሩም ሰምተናል። ፓርላማ ውስጥ ህግን እያጣቀሱ ህጋዊ መስለው ህገ ወጥ የሆኑ አሁን እንደዚህ ማንታወቅ በሚዲያ ላይ እንዲህ ፈንጠር ብለን ደፍረን ወጥተን ስንናገር እንኳን ትንሽ ድንግጥ አይሉም። ይለፈልፋሉ፣ ይጮሃሉ፣ ሲደክማቸው ይተውታል የሚል ጉልበት ስላላቸው ነው። ለዚህም ነው የሴቶች የፖለቲካ ተሳትፏችሁ እባካችሁን ውጡ፣ አደባባይ ላይ እንመስክር፣ ያለው እውነታ በኢትዮጵያ ላይ ያለው ችግር ለህዝቦች ድምፅ እንሁንላቸው ስንል የነበር ነውም ለዚህ ነው። አሁን ቤተ መንግስቱ ያለው ሽኩቻ ምንድን ነው ብላችሁ በጉጉት የምትጠብቁ ግለሰቦች እንዳላችሁ አውቃለሁ። I know that ፈርሷል። ከአራትና ከአምስት በላይ የማይበልጡ አሁን እጅና ጓንት ሆነው የሚሰሩ ማለት ናቸው። የሞት የሽረት ቤተሰቦቻቸውን ሙሉ በሙሉ ወደ ስደት የላኩ ህዝቦች ራስ በራሳችን እንድንጨፋጨፍ አሁንም ጦርነት እየታወጀ ነው ያለው። በጣም የሚገርማችሁ ነገር ቢያንስ ጦርነትን ከማወጃችሁ በፊት ይሄ የተማረከው ምርኮኛ የት ነው ያለው ብላችሁ ብትጠይቁ እኮ መልካም ነው። ይሄ ሙዚቃ የከፈትኩላችሁም ያለ ምክንያት አይደለም። ቆሻሻ የሆነች ሀገር ወታደሮቼ የት ገቡ ብሎ የማይጠይቅ መንግስት፣ አስተዳደር፣ አመራር እኮ ነው ያለው ነው የሚለው። በጣም የሚገርማችሁ ነገር እጅግ ያሳዝናል። ለተማረኩት ማሰብ ሲገባቸው እንደገና እንደ አዲስ ቤተ መንግስትን አዋቅረው የክርስትና እምነት ሽፋን በማድረግ የደቡብ ህዝብን ወደ ጦርነት ለመማገድ ቀንም ሌሊትም እየሰሩ ነው። አባቴ፣ የደቡብ ህዝብ እንደሆነ እኔ በእርግጠኝነት ነው የምነግራችሁ። አሁን ያለው የTDF እንቅስቃሴ፣ የኦሮሞ እንቅስቃሴ፣ የአገው እንቅስቃሴ፣ የወላይታ ጭምር፣ ወላይታ በከፍተኛ ሁኔታ እያንገበገባቸው እንዳለ ግልጽ ነው። እዚህ ላይ የወላይታ ትግል ላይመለስ ላይቀለስ በሁለት እግሩ እንደቆመ እነሱ ጠንቅቀው ስለሚያውቁ ሙሉ ኃይላቸው ወደ ደቡብ አረጉ፣ ወደ ጉራጌ አረጉ። ምክንያቱም ጉራጌዎች የስራ ሰዎች ናቸው። እንዲያውም ካልዬ ካሉጃ የዛሬ 5 ዓመት አካባቢ ይመስለኛል ቆየት ያለ ቪዲዮ አለኝና፣ by the way ቪዲዮዎችን አንዳንዴ ደጋግሜ አያቸዋለሁ። ምን ስህተት እንዳለኝ፣ የት ጋር ማረም እንዳለብኝ፣ ምን ያክል ህዝብ ተቀባይነት እንዳለው ደግሜ ወደ ኋላ አየዋለሁና እንዲያውም ብሔር ምረጥ ብባል ኖሮ ጉራጌ ባረገኝ ብዬ እመኝ ነበር እላለሁ። ምክንያቱም የስራ ሰዎች ናቸው። ሰርተው ከመብላት ውጭ ምንም ነገር የሚያውቁት ታሪክ የለም። አሁን አሁን ያለችው ግን ፍንትው ባለ ሜዳ ላይ እየታየች ያለችው በተለይ አርቲስቶች፣ አዝማሪዎች የምንላቸው ብሔራቸውን ሽምጥጥ አድርገው የካዱ የጉራጌ ተወላጆች በመሰባሰብ ይህንን ፖለቲካ ጋንጃዎች እንደምንላቸው ማለት ነው፣ ህብረት ፈጥረው ወደ ህዝባቸው ወርደው እኔ የጉራጌ ተወላጅ ነኝ፣ አባቴ ጉራጌ ነው፣ እናቴ ጉራጌ ናት እያሉ ህዝቡን በመቀስቀስ እንደ አዲስ ትኩሳት ለመቀስቀስ ጦርነት ቤተ መንግስት በክርስትና እምነት ትናንትና ዕለት መርቆታል። ሙዚቃ ላደምጣችሁ ትንሽ ዘና እንድትሉ። እኔ ምን አቅላታለሁ ነው ያለው ዘፋኙ ራሱ። የሚገርማችሁ ነገር አንቺ ቆሻሻ፣ አንቺ ቆሻሻ ሀገር ሰራዊቴ የት ገቡ ብለሽ ለምንድን ነው የማትጠይቂው? እኔ ምን አገባኝ አለ። በእውነት እንደዚህ አይነት ነገሮች አሁን እየተብላሉ ይመጡና ካሉዣ የማን ደጋፊ ነህ፣ የማን ተቃዋሚ ነህ የሚሉኝ ግለሰቦችም አሉ። የትግሬ ነህ፣ የአማራ ነህ? እንደ በኢትዮጵያ እኮ ትግሬና አማራ ብቻ እኮ አይደለም ያለው። እጅግ በርካታ ብሔር ብሔረሰቦች አለን። ጭንቅላታችሁ ሰፋ አድርጉት። በተለይ ይሄ ፖለቲካ ያልገባችሁ ካሉዣ የምታቀነቅነው የማን ደጋፊ ነህ፣ የማን ተቃዋሚ ነህ? የማንንም ደጋፊ አይደለሁም፣ የማንንም ተቃዋሚ አይደለሁም። በህዝብ ላይ የሚደርሰው ጭፍጨፋ ግን አደባባይ ላይ ወጥተን እንመሰክራለን። ለአንተ እናደርስልሃለን። ጦርነት ጠቃሚ አይደለም። ለጦርነት የሚሆን ግብአት ብሮችን አታዋጡ ነው ትልቁ ጥያቄያችን። በህዝቦች ላይ ቁማር አትጫወቱ ነው። ህዝብ በተለይ ወደ ወሎ አካባቢ አሁን ደጋግሜ የምናገራት ነገር ናትና በወሎ ህዝብ ላይ ትልቅ ረሃብ ተከስቷል። እንዴ መከሰት እኮ አይቀርም፣ ተናግረናል እኮ ገና ከመከሰቱ በፊት ዳደ እያለ ጦርነቱ ገና ከመጎሸሙ በፊት ያ ጦርነት ካለቀ በኋላ ወደዚህ መግባቱ ስለማይቀር እባካችሁ ብታስቡበት መልካም ነው ብለን ለበርካታ ዓመታት ስንጮህ ነበር እኮ። አሁን ከገባ በኋላ ሁለት እግሩን ዘርፈጥ አድርጎ ከተቀመጠ በኋላ ናውጣ ብትሉት ሊወጣልህ አይችልም። ሊወጣልህ አይችልማ። እንዴት አድርገህ ታወጣዋለህ? የሰው ህይወት አጥፍተህ፣ ዘርፈህ፣ ገድለህ፣ ረሽነህ የማን እናት ናት እስቲ ልጇን የትኛዋ እናት ናት እስኪ ልጇን በጦርነት ያጣች በሰላም የምትተኛው? ያለምንም ወንጀላቸው ንጹሐን ዜጎች ልጆቿን ሰውታ በሰላም የምትተኛ እናት የትኛዋ ናት? በኢትዮጵያ ያለው እችን አማርኛ በደንብ አድርጋችሁ ያዟት። በደንብ አድርጋችሁ ያዙ። ከእናት ጉያቸውን እየቀሙ ወጣቶችን እየረሸኑ ትዳር ሲመሰርቱ አይተናል። የትዳር ስነ ስርዓት ሲፈጸም ነበር የዛሬ 3 ወርና 4 ወር አካባቢ። እንኳን ደስ አለህ ወንድማችን፣ ተዳረ ወንድማችን፣ አገባ ወንድማችን፣ ቀለበት አሰረ እየተባለ በፌስቡክ ፖስት ሲደረግ ነበር። እችም የፖለቲካ ሲስተማቸውን ነው ለማሳየት፣ ለማንጸባረቅ፣ ከሃይማኖት ጋር ሽፋን በመድረግ፣ የሃይማኖትን ሽፋን እያደረጉ በምንድን ነው፣ በተክሊት ነው ምንድን ነው የሚሉት? ይሄ የሚደፉት ነገር አለ። ቃል የተጋቡት ነው ምንድን ነው የሚባሉት? እኔ ካላንቺ አንተ ካልኔ የሚባል ነገር አለ በሃይማኖትና ያንን እየተደፋ ሰርግ ሲያደርጉ እንደነበረ ይታወቃል። ይሄ ህዝቦችን ለማናደድ ወይ ደግሞ የሚቃወሙት የፓርቲ የፖለቲካ ድርጅት ሳይሆን መላው ህዝቡን ምን ያክል ጥላቻ እንዳላቸው የሚያሳይ ነውና ይሄ አሁን ወደ ወሎ ያለው ጎፈንድ እየተባለ አሁን እጅግ በጣም በስፋት ይነገራል፣ እንሰማለን፣ እያየን ነው። ስራ ያውጣ አባቴ።
ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ኣነ ተሓጒሰ ክዕልሎ። ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ካባኹም ባዕለይ ተሓጒሰ። ኣነ ተሓጒሰ፣ ኣነ ተዓጊበ፣ ንሶም እናወረዱ፣ ኣነ ባለይበ። ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ንሶም እናወረዱ።
እግዚአብሔር እኮ አለ፣ አላህ እኮ አለ። ለሁሉም ፍርድ የሚሰጥ እግዚአብሔር አለ። የሚገርማችሁ ነገር ባንተ የማይደርሰው ነገር በሌሎች ስትፈጽም የነበርከው አሁን ባንተ ላይ ቤት ሲያንኳኳ እሪታ፣ ጩኸት፣ ዋይዋይታ አያስፈልግም አባቴ። አሁን መቻል ነው። ስራ ያውጣ። አሁንም መድረኩ ቅርብ ነው ነው የምላችሁ እኔ። አሁንም ያለው ፖለቲካ በክልል 3 በተለይ ያለው የቆሻሻ ፖለቲካ አራማጆች እጅና እግራቸው እስካልሰበሰቡ ድረስ ይሄ ፖለቲካ ከክልል 3 አይወጣም፣ አይወጣም። እመኑኝ። እነሱም ራሳቸው ያውቁታል። አሁን መግቢያና መውጫ አጡ። ምክንያቱም ለበርካታ ወራቶች ይሄ ፖለቲካ ኦሮሚያ ውስጥ ዘሎ እንዲገባ ያላረጉት ጥረት የለም። ያላረጉት ጥረት የለም። ያለና የሌላቸው ኃይል ተጠቅመው ይህንን ፖለቲካ ከኦሮሚያ ክልል እንዳይወጣ ለበርካታ ወራቶች ለፍተዋል፣ ደክመዋል። ከዛም አልፎ ወደ ትግራይ ውስጥ ወስደውታል። በትግራይ ውስጥ የተደረገው ነገር እጅግ ዘግናኝ፣ አጸያፊ፣ ለመናገርም የሚያሳቅቅ ድርጊት ተፈጽሟል። ይሄ ግልጽ እናድርገው። አሁን ወደ ክልል 3 ገባች። በራሱ ሰዓት፣ በራሱ ሰዓት ማንም ሳይገፋው፣ ዳንኤል ክብረት አይደለም፣ ታምራት አይደለም፣ ተሾመ አይደለም፣ ደምለው አይደለም፣ ቁምብላቸው አይደለም፣ ማንም አይደለም። በራሱ ሰዓት ፖለቲካ ጊዜውን ጠብቆ ክልል 3 ገባ። ያውቀዋላ ችግሩን፣ የት እንዳለ ችግር ፖለቲካው ራሱ ስለሚያውቅ፣ ቆሻሻ ፖለቲካ አራማጆች ያሉበት አካባቢ ዘሎ በመግባቱ ቤተ መንግስት በሙሉ ንፍርክርኩን አወጣው። እንዴት አድርገን አሁን የህዝብ ንቅናቄ እናድርግ? የዛሬ 5 ወርና 6 ወር ያልተሳካላቸው አሁን እንደ አዲስ ህዝብን ማደራጀት አይቻልም። እኛ ከዚህ ፓርላማ ራሳችን አግልለናል። ከእንግዲህ በኋላ ሴቶቹም አሉ። በጣም የሚገርማችሁ ነገር ደብዳቤ ያስገቡ መልቀቂያ፣ በራሴ ሰዓት ስልጣኔን እለቃለሁ የሚሉ። ቤተ መንግስት ስራ ያውጣ አቦ ጥሎብኝ።
ኣነ ተሓጒሰ፣ ኣነ ተሓጒሰ።
አዎ ይገባኛል፣ ብዙ ነገሮች እንደሚነገሩ። ካሉዣ የህወሀት ደጋፊ ነው፣ ካሉዣ የኦነግ ደጋፊ ነው፣ ካሉዣ የአይሲሲ ነው፣ ምንድን ነው የምትሉት ደጋፊ ነው። ብዙ ነገሮች ይሰጡኛል፣ ስሞች አውቃለሁ። እውነት ከመናገር ግን ማንም የሚያግደኝ ነገር የለም። እውነትን ከመናገር የሚገድበን አንዳችም ነገር የለም። ይሄ ጦርነት አይናችን እያየ፣ ጆሮአችን እየሰማ፣ በተለይ የትግራይ ሚዲያ፣ የኦሮሚያ ሚዲያ የሚያደርጋቸውን እንቅስቃሴ በመላው ሀገሪቷ፣ በኢትዮጵያ ብቻ ሳይሆን በመላ ዓለም ያለን ኢትዮጵያውያን አይናችን አፍጥጠን እያየን ከዚህ ትምህርት የማንወስድ ከሆነ፣ ወደ ቤተሰብ እየደወልክ ይሄ ጦርነት አይመለከትም ብለህ ቆንጠጥ የማታረግ ከሆነ፣ ነገ ከነገ ወዲያ አሁንም በጉራጌ ሕዝብ የሚቀሰቀሰው ዋይዋይታ ጩኸት እጅግ ዘግናኝ ሊያደርገው ይችላል። እጅግ በጣም ከባድ ሊያደርገው ይችላል። እነዚህ አዝማሪዎች፣ አርቲስቶች ቆንጠጥ አድርጋችሁ የማትይዙ ከሆነ፣ በለው ግፋ የምትል ከሆነ፣ እኔ በእርግጠኝነት ነው የምነግራችሁ፣ ይሄ ጦርነት ቆጮ እንደ መብላት እንዳትቆጥረው እንዳይመስልህ፣ እንደ ቆጮ ለስላሳ እንዳይመስልህ፣ እንደ ቆጮ ትንሽ ለብ ለብ ያለ እንዳይመስልህ፣ እርር ድብን የሚያደርግ ነው። ከሰው ተራ የሚያወጣ ነው። የአሁኑ ጦርነት በጣም እንደ ድሮ አይደለም። የአሁኑ ጦርነት እንደምናየው ከሆነ ከቴክኖሎጂ ጋር የታገዘ ነው። ከጥበብ ጋር የታገዘ ነው። ትምህርት አዘል ያለው ነው። ቀለም ትንሽ ጣል እየተደረገበት ነው ጦርነቱ እየተካሄደ ያለው። ይሄ ደግሞ እጅግ በጣም ለኢትዮጵያውያን ጠቃሚ አይደለም። ይህንን ካላወገዝክ፣ ይህንን ካላወገዝሽ፣ ቂጣችሁን አሳብጣችሁ የምትቀመጡ ኢትዮጵያውያን ነገ ከነገ ወዲያ አንድ ጎማ ተንፍሷል። በሶስት ጎማ ቁመን ያለኸው፣ በሶስት ጎማ ቁመን ያለ ነው። ኢትዮጵያውያን በሶስት ጎማ ቁመን ያለ ነው። አንዱ ሙሉ በሙሉ ተንፍሷል፣ ፑስ ብሏል፣ ትሽ ብሎ ተንፍሷል። ሶስቱም ምንም ዋስትና የለውም። ሶስቱም ምንም ዋስትና የለውም። ቤተ መንግስት ያለችው በሶስት ጎማ የቆሙት ግራ ተጋብተው እየዋለሉ ነው። አባቴ አምፑሽ ብሏል፣ ተንፍሷል። ብትነፋውም አየር ሊቀበል አይችልም። አሻግረው የምትል ዜጋ ካለ በጣም አደጋ ነው። አያዋጣም፣ አያዛልቅህም። በጣም ጥንቃቄ ቢደረግ መልካም ነው። ይሄንን ለሁላችን ብንገነዘብ ይጠቅመናል ብዬ አምናለሁ። ላንተም ላንቺም ነው። ለተወሰኑ ህዝቦች ብቻ ሳይሆን ለሁላችንም መጋቢ እስከሆነ ድረስ ይሄን ካልተጠቀምክ እጅግ በጣም ሊጎዳህ ይችላል፣ ሊጎዳን ይችላል ጎበዝ።
ኣነ ተሓጒሰ፣ ኣነ ተዓቂበ፣ ንሶም እናወረዱ፣ ኣነ ባለይበ። ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ኣነ ተሓጒሰ፣ ንሶም እናወረዱ፣ ኣነ ባለይበ። ኣነ ተሓጒሰ፣ ኣነ ተሓጒሰ።
እኔ ትዝ ይለኛል ፍንፍኔ በነበርኩበት ሰዓት አንዳንድ ታዋቂ ሰዎች የምንላቸው ማለት ነው፣ ምን ነው ምን አለበት እንዲያው የትግሬ ሚስት በሰጠኝ፣ ሴቶችም የትግሬ ባል በሰጠኝ የሚሉበት ጊዜ ነበረ። ሁላችን ፍንፍኔ ያላችሁ ታውቃላችሁ፣ ይህችን ታሪክ ጠንቅቃችሁ ታውቃላችሁ። ሁላችንም የምናውቃት ታሪክ ነው። ለምን? የፖለቲካ የበላይነት ነበረና ጭንቅላታችን ውስጥ የተሞላው በዚች ሀሳብ ላይ ተዘፍቀን ነበረ። ይሄ ማን ነው የምትሉት? ይሄ ድኩላው ማን ነው? ዳንኤል ክብረት በ1983 ዓመተ ምህረት የአብዮት ንቅናቄ የደርግ መውደቂያው ሰዓት ላይ በሞያሌ ላይ የነበረው ቆይታ፣ በኢትዮጵያ በኬንያ ሞያሌ በነበረው ቆይታ ላይ ሲናገር የነበረው ቃል በቃል ሰምታችሁት፣ ኢንተርቪው ላይ ሰምታችሁት ከሆነ በጣም ያቅበታል። አማርኛው ቅቤ ነው። በጣም መለማመጥ ያቅበታል። አጣፍጦ መናገር ችሎታ በጣም ከፍተኛ ነው። ዲያቆን ነዋ፣ ቄስ ነው፣ ጠንቋይ ነዋ። ተመለሱ ተብለን ተለምነን ነው የገባነው። አሁን እንደዚህ ለምኖ ያስገባህ ድርጅት፣ ለምኖ ያስገባህ ህዝብ፣ ለምኖ ያስገባህ ብሔር የብሔር ተኮር ነው ጥላቻው ያለው። የትግራይ ተወላጆች ናቸው እነሱ እንዲገቡ ያደረጓቸው።
እናስታውሳለን። እሱ ራሱ የሚናገረው ቃል በቃል ነውና አሁንም መልሰ ግን ይሄንን ህዝብ እንዲጠፋ ልጆቻችን ጭራቅ እያልን ድሮ ስናስፈራራቸው ነበር። አሁን ግን እነሱ ይበሉሃል ብለን ማስፈራራት ነው ያለብን የምትለው ቃል እጅግ በጣም መተንተን ያለብን ከእሱ አንደበት አይደለም የወጣችው። እዛ ፓርላማ ላይ ውስጥ ያሉ ከጀርባ ሆነው፣ ከስክሪን ጀርባ ሆነው ይህን ፖለቲካ የሚዘውሩ እሱ እንደ አሻንጉሊት ተጠቀሙበት እንጂ እኔ በእርግጠኝነት ሆኜ ነው የምነግራቸው የእሱ ሀሳብ ብቻ አይደለም ይሄ። እርግጠኝነት መናገር እችላለሁ። ይሄ የወንድማችን የዳንኤል ክብረት ብቻ ሀሳብ አይደለም። አሉ ከስክሪን ጀርባ ሆነው ይህን ፖለቲካ የሚያሽከረክሩ አሁን ራሳቸው ግራ ገብቷቸው የት መሄድ እንዳለባቸው ግራ ገብቷቸዋል። አለቀ። አንተ የእስልምና እምነት ተከታይ ሆነህ ከክርስትና እምነት ውስጥ ተዘፍቀህ ተወሽቀህ ይህንን ፖለቲካ ለስልጣን ሲባል ይህን ያክል የቆሸሸ ሀሳብ ይዘን መቅረባችን እጅግ በጣም ስህተት ነው። ይሄ መታረም አለበት ብዬ አምናለሁ። ይሄ ካልታረመ፣ ይሄንን ማናርም ከሆነ ግን ዝም ብለን በብሔራችን እየተባላን እየተፋጀን ከምንኖር እስኪ ህጋዊ ፍች መፋታት ጥሩ ነው። ህጋዊ የሆነ ፍች በቃ በሰላምና በፍቅር በዲሞክራሲ በሆነ ህጋዊ ፍቺ ተፋተ አሁን የክልል ጥያቄ የሚጠይቁትን የራሳቸውን መብት ማስከበር ግዴታቸው እስከሆነ ድረስ አሁን ክልል ምናምን ሲባል መገነጣጠል ምናምን ይመስለዋል። አይደለም አባቴ፣ አታጃጅሉን፣ አታጃጅለን። የትም ልትደርሱ አትችሉም። አሁን ይሄ ነው እያባላን ያለው። ይሄ እኮ ነው ሽኩቻ ውስጥ ያስገባን። ይሄ ነው ወደ ግድያ ውስጥ ያስገባን። ይሄ በጊዜው ቢፈታ ኖሮማ ይሄ ሁሉ ችግር አይፈጠርም ነበር። አባቴ አትሳሳት፣ ቆም ብላችሁ አስቡበት። ይህንን ለማለት ነው ዛሬ ብቅ ያልኩላችሁ። እንግዲህ የፓርላማው ወይ ደግሞ የቤተ መንግስት የነበረው ውይይት በክርስትና እምነት የመስቀል ዓመት በዓል በማድረግ የእስልምና እምነት ተከታዮች የፓርላማ አባላት ወንድምና እህቶቼ ራሳቸውን አግልለዋል። እንዲያውም ደብዳቤ ያስገቡም ሰምተናል። መልቀቂያ ማለት ነው። ስራቸውን ለቀው መውጣት እንዳለባቸው ስላመኑ እጅግ በጣም ስማቸው የጠፉም አሉ መስሏቸው፣ የሚሳካ መስሏቸው፣ የስልጣን እድሜያቸው የሚራዘም መስሏቸው ጦርነትን ሲደግፉ የነበሩ አሁን በግልጽ አደባባይ ላይ ወጥተው የመልቀቂያ ደብዳቤ ማስገባታቸው ቤተ መንግስትን ትንሽ ንፍርክርኩን እያስወጣው ነው ያለው። አሁን ደግሞ እንግዲህ የኦሮሞ ነጻ አውጪ ግንባር እዛው ከንፈራቸው ላይ እንደደረሰ እየተነገረ ነው ያለው። በሁሉም አቅጣጫ ተይዘዋል። ቢያንስ እንኳን ይሄ ጦርነት የተቀደሰ ነው፣ በእምነት ደረጃ ነው የምላችሁ። የክልል ሶስት ከፍተኛ አመራሮች ህዝብን የሚመሩ ይሄ ጦርነት የተቀደሰ ጦርነት ነው፣ መካሄድ ነው ያለበት ብለው አደባባይ ላይ ሲመሰክሩ የነበሩ አሁን ድምጻቸውን አጥፍተው፣ እኔ በጣም ጥንቃቄ መደረግ ያለበት ይሄ ፖለቲካ አሁን የይቅርታ ሳይሆን ህዝቦች የሚካሱበት ጊዜ ነው። ፖለቲከኞች ይቅርታ የሚጠየቁበት የሚደረግላቸው ሳይሆን ህዝቦች የሚካሱበት ጊዜ ነው አሁን። ይሄ ከተደረገ ሀገሪቷ ሀገር ሆና ትቀጥላለች።